ፊት ለፊታችሁን ሳትመሩ በሰው አትመሩ። ራሳችሁን እየመራችሁ ተራመዱ። አንድ ኦብሴን አይታችሁ ሚሚ ቤት አትግቡ። እኔ ምን አይነት ልጅ እንደሆነ ሆንኩ አታውቁኝም። እዚህ ጋር የምናገረውን ፎቶ ነው የምታውቁ እንጂ ሌላ ነገር ውስጥ የምታውቁ ነገር የለም። ወስናችሁ ራሳችሁን ሆናችሁ ወስናችሁ ራሳችሁን ብቻ ሆናችሁ ቆራጥ ሆናችሁ እዚህ ጋር መምጣት የምትችሉ ማንኛውም ሰው። ለአንድ ሰው ብላችሁ የምትመጡ ከሆነ ደግሞ ራሳችሁ ነው ገደል የምትከቱት እንጂ ማንኛውም ሰው አይደለም። እኛ የምንፈልገው አንድነታችን ደስታ ብቻ ነው እንጂ ጭቅጭቅ በዚህም ቤት እንደዚህ ሆነ፣ በዚህ ቤትም እንደዚህ ሆነ። እኛ እግዚአብሔር ይመስገን ወይም ጭቃ ይሄ በገለባ የሚሰራ ቤት አይደለም እየሰራ ነው ያለ ነው። ወይም ደግሞ ቆርቆሮ ግንግልቻ፣ ይሄ ግንግልቻ ማለት ነው። በወንፊት ግንግልቻ አልኩት እኔ ደግሞ በኦሮምኛ ሄድኩላችሁ እና በወንፊት የምንሰራ ቤት አይደለም። ቤቱ ተበላሽቷል የምትሉት ወይም በጭቃ እየለጠፍን አይደለም። ዝናቡ ወይም ደግሞ የሆነ ነገር ሆኖ በጭቃ ገብቶበት የሚወጣበት እንደዛ አይደለም። ስነ ስርዓት ያለው ቤት ነው። ስነ ስርዓት ይዞ ተከብሮ እንደዛ የምትሉ ሰዎች በጣም ነበረ የማከብራችሁ ሰዎች ዛሬ የምትናገሩ ቃላቶች በጣም ያስከፋኛል። እኔ አንዳንዴ ቤቱ ተበላሽቷል፣ እንደዚህ ማስተካከል እንደዚህ ምናምን የምትሉ ሰዎች እራሳችሁን አስተካክሉ መጀመሪያ። ወይም ደግሞ ሰው ላይ ጫና ለማብዛት መጀመሪያ ራሳችሁን ሁኑ። አሁንም ደጋግሜ የምናገረው ነገር ቢኖር ራሳችሁን ሳትሆኑ ሰውን ለመሆን አትፈልጉ፣ አትምሩ። ሰውን መምራት አትችሉም። በጣም የምናከብራችሁና የምንወዳችሁ ሰዎች አሁን ወደ ታች እየወረዳችሁ ነው። ሰው ሲጣላ ይታረቃል የሚባልም ነገር ደግሞ ጭንቅላታችሁ ውስጥ እስቲ አንዳንድ ጊዜ ክተቱት። ምንም ችግር የለውም። የሰው ልጅ ይጋጫል፣ ይታረቃል። እኛ እርስ በራሳችን እናስተካክላለን። ከውጭ ደግሞ ወይም አንዱን መስላችሁ ወይም ያ ሰው የተጣለ ሰው ያም እዛ ጋር ሆናችሁ እዚህ ጋር ሆናችሁ አታላቃልቁ። በቃ አፍርጡት። እዚህ ምን አባቱ አይኑ ይጥፋ። አፍርጡት። ምንድን ነው የምትፈሩት? ምንም ነገር የሚያስፈራ ነገር አይደለም። እዚህ ጋር እያፈረጣችሁ ተናግራችሁ ስሜታችሁን አውጡ። እዛ ማለቃለቅ እዚህ ጋር ማለቃለቅ ምንም አያስፈልግም። አንዳንድ ሰዎች ደግሞ ገዝታችሁ ስትከፍቱ ማለት ነው፣ ገዝታችሁ ስትከፍቱ እናንተ ጋር መጥቶ ሰውን የሚያማ ሰው እናቴ እስብሻለሁ፣ ስትገቢ mute ያዢ፣ ስትገቢ mute ያዢ። ገዝታችሁን እየከፈታችሁ እዛ ጋር እናንተ ጋር ወሬ የሚያመጣ ሰው ቶሎ ብላችሁ ወይ mute አድርጉት፣ ወይም ደግሞ ያ ሰው እኛ ጋር mute ያዢ እናቴ ብዬሻለሁ፣ ከታች ስትገቢ mute ያዢ ብዬሻለሁ ከይቅርታ ጋር። እና አንዳንድ ጊዜ የምታደርጉ ነገራቶች guest የምትከፍቱት ቡና እያፈላችሁ መንደር ለመንደር የምታወሩ ሰዎች አይደላችሁ። ያ ሰው ነገ መጥቶ እናንተ ጋር ያወራም እዚህ ጋር መጥቶም ያወራል። ይሄንን እወቁ። አሁንም ደግሞ እግዚአብሔር ይመስገን እኛ ሽማግሌም አንፈልግም፣ ምንም አንፈልግም። ስነ ስርዓት ያላቸው ልጆች ናቸው። እዚህ ጋር ያሉ ልጆች ስነ ስርዓት፣ ነገም እቋወማለሁ። ስነ ስርዓት፣ በስነ ስርዓት ያደጉ፣ በስነ ስርዓት family ያሳደጋቸው ሰዎች ልጆች ናቸው። ወይም ቡና ቤት አይደለም ያደጉት፣ ወይም በየመንደር አይደለም ያደጉት ማለት ነው። መንደር መንደር ቡና እየጠጡ አይደለም ያደጉት። እንደዚህ አከሌ እንደዚህ ብሎኛል፣ አከሌ እንደዚህ ብሎኛል፣ እኝኝኝኝኝ እኔ እንደዚህ አኮርፌያለሁ፣ አከሌ እንደዚህ ብሎኛል፣ እኝኝኝ የሚሉ ሰፈር አይደለም ያደጉት። ሁላችሁም ነገም ከነገ ወዲያ አሳልፌ ለእናንተ አልሰጥምና አመሰግናለሁ። ክበሩ። እንወዳችኋለን፣ እናከብራችኋለን። አጠፋው ይቅርታ እላችኋለሁ። ጨርሻለሁ። ቆርቆሮ መቼ ነው ግን አንቺ mute? አመሰግናለሁ። ጨርሻለሁ። አዎ።
ኦፍሲት ለማንኛውም ማለት ነው ንቀሽ ተያቸው። እሺ እነሱ አወሩ ብለሽ አንቺ አታውሪ። አንዳንዱ እኮ ለሚገባው ንቀት ራሱ እኮ መልስ ነው። ገብቶሻል? ስለዚህ ንቀሽ መተው ነው። ለእነሱ መልስ እንዲያሉ እንዲያሉ መልስ አትስጡ። ጭራሽ ስለእነሱ አጀንዳ ከፍታችሁ ምናምን ማውራት የለባችሁም። ወላሂ ንቀሽ መተው ነው እንደዚህ አይነት ሰው። ያው ለሚገባው ሰው ንቀት መልስ ነው። ለማይገባው በስድብ ምናምን ያምናል መሰለኝ። ስለዚህ ንቀሽ ተያቸው፣ ቦታ አትስጭ። አውርቶ ሲደግሞ ይተዋል እንጂ ማንም እኮ ምንም አያመጣም። ታውቂያለሽ አይደለም?
እኔ ቆንጆ፣ እኔ በጣም ዝምታን እመርጣለሁ። ብዙ ጊዜ እሰማለሁ፣ ግን እኔ ዛሬ የሆነ ቦታ የማውቀው ቦታ ስለሆነ የሚወራ ለዛ ነው መልስ የሰጠሁት እንጂ እኔ ምንም አይመስለኝም። እኔ ምንጊዜም የሚያቀኝ ያቀኛል፣ የማያቀኝ ደግሞ ብዙ ጊዜ አስረድቻለሁኝ። ማስረዳትም አይጠበቅብኝም ነበረ። ግን እኔ በጣም ይሄ ነው ብዬ የማልለው ዋጋ የምከፍልበት ኢትዮጵያዊ ስለሆንኩኝ፣ የከፈልኩበት ዋጋ ስለሆንኩኝ በኢትዮጵያነቴ ማንም ያቀኛል ለማለት ፈልጌ ነው። ምንም ችግር የለም። እኔ ያለ ያወራ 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 አይደንቀኝ አይሞቀኝ፣ የራሴን ኑሮ ህይወት ነው የምኖረው። እኔ ማንንም አልፈልግም። እኔ ለመደሰት እዚህ ቤት ብቻ እመጣለሁ። አንዳንዴ አንሻ ቤት እገባለሁ። አንቺ ቤት በቀደም ገባሁ አንድ ቀን እንጂ እኔ ማንም ቤት አልሄድባቸውም፣ አልገባም። ገደል ይግቡና ከነ ጥንቡስቡሳቸው። ግን ሰው እንዴት የማያገባው ነገር የራሱ ኑሮ አይኖርም? ሰው የራሱ ህይወት፣ በእውነት ህይወታችሁን ኑሮ አጣጥሙ። በእውነት እኔ ህይወቴን በጣም እየኖርኩ ነው። በጣም እያጣጣምኩ ነው። ፈታ ዘና ብዬ የምኖር ሰው ነኝ። ማንንም ማንም ጋር አልደርስም። ዝም ብላችሁ ወሬያችሁን አታውሩ። ወሬኞች ምንም ተግባር ላይ ሁኑ፣ ለራሳችሁ ኑሩ። የሰው ከሌ አማረ ከሌ ያምርም ከሌ ድምፅ አያምርም አታገቢኝ። እኔ ምን አገባሽ አንቺ? ያንቺ ወንድም አላገባኝ ድምፁ አያምርም ምናምን ምናምን። እኔ አንቺ ያወራሽውን አላወራሽም፣ አንቺ ታውቂዋለሽ። ነገ ይቆጭሻል። ግን ፈጣሪ ወይ ግፍ አትፈሩ። እኔ ሁለተኛ የቋንቋ ነው ግማታም ግመልሽ አታሳድቢ በእናትሽ።
ኧረ ዜድ ዜድ ታይ፣ ሚዲያ ላይ ነው ያለሽው። ታይ ታያቸው።
እኔ በእውነት በመጥፎ ቋንቋ ሰርባቸው ነበር እኮ። እኔ በጣም መሳደብና ድድብና ብቻ ነው የሚፈልገው። ቁንጭላትን ማዞር ብቻ ነው፣ ሞተሩን ማዞር ብቻ ነው የሚፈልገው። ስለዚህ እረፉ፣ እረፉ። ይህን የተናገርሽው ልጅ እረፊ።
ይሄ አሁን ነገ ማለት ነው ስሚ ዜዷ ተናደደችልኝ እንዴ ብላ ትደግምሻለች። ስለዚህ ንቀሽ ከተውሻት ደግሞ
አጥንትሽን የምሰብር ነው የምናገርሽ። እኔ ከተናገርኩ ዝም ያልኩት እኔ።
ቆይ ቆይ ቆይ፣
ያላ ማሰላማ ኸላስ።
ሰማናችሁ። በቃ አዎ፣ በአሁን በራሳችሁ ምትፈታ ማለት ትችላላችሁ። አትችልም።
የኔ ውድ እናመሰግናለን። እሺ እናቴ።
እዚህ ጋር እንትን ነው። ለምሳሌ ባወራን ቁጥር ያ እኛ ተናደን እዚህ ጋር ለእነሱ መልስ በሰጣን ቁጥር እነሱ ደስ ነው የሚላቸው።
እና ይደግሙታል እነሱ ደስ ብሏቸው።
አዎ፣ ስለዛ አጀንዳ አትስጧቸው፣ ተዋቸው። ኦብሴም ሆነ ያሉትን ይበሉ ከላስ ይላሉ እንጂ እኛን ምንም አያደርጉንም። እዚህ ጋር ለዛ ሰው ደግሞ ቦታ መስጠት የለብንም። ንቆ መተው፣ አንድን ሰው ንቀሽ ስትተይ ያ ሰው መልሱን ያገኛል። ዝምታ ብዙ መልስ አለ።
በድምፅ ለሚያቀን ሰው ስንጨነቅ እኮ ነው። አያውቅሽ ማንነትሽ ማን እንደሆነ አያውቅሽ። በድምፅሽ እኮ ነው የሚያውቅሽ።
እኮ የሚያወራው ሁሉ እኔን ማንነቴን አያውቀኝ። ይሄ እዚህ ጋር ድምፄን
ፍቅሮቼ እንዴት ናችሁ?
ለዛ ሙታዥ ቅድስት።
እንዴት ነሽ?
ስለዛ እናንተ አጀንዳ አትስጧቸው። ኦብሴም ንቀሽ ታያቸው። ድጋሚ እዚህ ጋር አታውሩ። በቃ ስለ እንደዚህ አይነት ነገር እነሱ ደስ ብሏቸው ድጋሚ ሄደው ለራሳቸው ለቤታቸው አጀንዳ አድርገውት ድጋሚ ደግሞ ይደግሙላችኋል። ያኔ ደግሞ የባሰ ትናደዳላችሁ። ያ ሰው ያን የሚያወራው ለምሳሌ እኔ ከኋላ የሚያወራ ሰው ለእኔ ምንም መስሎ አይታየኝም። ምክንያቱም የሚደፍረኝ ከሆነ ፊት ለፊት መጥቶ ያውራኝ የሚያወራኝ ነገር። ከኋላ የሚያወራኝ ሰው እኔን መሆን አይችልም። ለዛ ነው ከኋላ የሚያወራው። ስለዛ እናንተ ቦታ አትስጧቸው። ድጋሚ አጀንዳ አታርጉት። እዚህ ቤት የምር አታውሩ። خلاص የሚደፍር ሰው ካለ ፊት ለፊት መጥቶ ያውራ። ምንም ይሁን ምንም፣ ስለ ራሳችንም ይሁን ስለ ድምጻችንም ስለ ጫወታችንም ስለ ምናችንም ይሁን ስለ ለየግላችን፣ ለምሳሌ እኔ ኦብሴን ነጥሎ እንትን የሚል ሰው ካለ በሱም ዙሪያ ይሁን መጥቶ ፊት ለፊት ያውራኝ የፈለገ ሰው። ስለዛ በቃ ይበቃል። ጊዜም አትስጡት። ስንት የምንጫወተው ነገር አለ። በዚህ ሰዓታችንን እንዳንገል፣ ጊዜያችንን እንዳናባክን። ተጫወቱ። አሁን በራሳችሁ mood ፈታ በሉ።
ዶቼ እንዴት ናችሁ? ኦፍሴ ሚሚ እኔ ርዕስ ቀይራለሁ ብዬ ነው መጣሁ እኮ።
ሚሚ አውሩ አውሩ። ሚሚ አሁን አታገኛትም። ተመጣይ ምናልባት ትሰሚያታለች። ጩኸቱን ነው የምትሰሚው። ምክንያቱም ሚሚ እንትን ትላለች። አሁን እንትን ላይ ነው።
ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ሚሚዬ አይደለም ሁላችሁም ደህና ብያለሁ።
ሰላም ነን፣ ሰላም ነን የኔ ቆንጆ ሰላም ነን።
እንዴት
አለሽ አለሽልን ሁሉ ሰላም።
አለሁልሽ እናቴ፣ እንዴት ነሽ?
አውሩ እንጂ እናንተ እንዴ።
እና እናንተ እንዴት ነው?
ጁዲ ጁዲ ማለት ጁዲ እኔ ሁላቸውን ነው እያየሁት። ሚፍታ ግን በመሀላቸው ማለት ነው ደላላ ሆኗል። እሱ ፈታ ብሏል። ያው ትንሽ ቅር ያለኝ የሆነች part ላይ ስለደረሰባቸው ነው ቅር ያለኝ።
የእናቴ እንዴት ነሽ?
ላስምጥበት አላለም። እሱ part ላይ ነው ብቻ እኔ እንትን ያልኩት። ፈታ ብለዋል። ደስ ይላል። ዛሬም ቪዲዮ የሚለው የሚሚ ቤተሰቡ በኮንትራት ነው እንደ የመጣባት ዛሬ።
ታች ነውማ እንትን አትበይ አትክፈች። በደላ በምንን በኩንትራት ነው የመጡ። በኩንትራት ነው የመጡ። በኩንትራት እንጫጫሉ። ምን ሆነው እንጃ። የኔ ወርቅ ሄደች እንዴ?
አረ
ወጣለች አለፈው።
ወጥታል። እሷ እኮ እንደዚህ አይነት ወሬ ሲወራ ይጨንቃታል። አትቀመጥም።
ይጨንቃታል። ወይኔ ቆንጆ፣ እኔ ዛሬ በቃ ዞር ዞር ስል የሆነ ነገር ሰምቼ ነው ተውኩት። በቃ ኸላስ ከዚህ ወዲህ ያልጠበኩት ሰው ስለሆነ
አይ ዝም በያቸው። እኔ ያልኩት እኮ አንቺን መሆን አይችልም። ስለ አንቺ የሚያወራ በመጥፎ የሚያወራ ሰው አንቺን መሆን አይችልም።
ወይ እንትን
በምንም በምንም አንቺን መሆን አይችልም። ለዛ ነው ከኋላሽ የሚያማሽ። ስለዛ ቦታ አትስጪው፣ ታዩ ንቀሽ ታዩ። እኛም እኮ ብዙ ነገር እንባላለን በውስጥ ማለት ነው። ለሰው መልስ መመለስ እኔ ጊዜም የለኝ ሳልመልስ።
ንቀሽ ያለፊው ንቀሽና አለፊ ሲናደዱ
አዎ ጊዜም የለኝ።
በነገራችን ላይ እኔ ከሀይሚና ከብሩኬ ብዙ ነገር ተምሬያለሁ። የምር
አዎ።
ብዙ ነገር። እነሱ ይሄን ሁሉ ስድብ ይሄን ሁሉ ጫና ማለት ነው ባያልፉት፣ ነገሮችን ባያልፉ እዚህ ደረጃ ላይ አይደርሱም። በእነሱ እንደው ምሳሌ እንውሰድ። የምር ሲዘቀዘቁ፣ ሲሰደቡ፣ ምን ሲሉ ምን ሲሉ
ወይ
ይህ እንደኛ ትንሽ ነገር ተወራ ብለን እርስ በራሳችን እንደምንመላለሰው እነሱ ቢመላለሱ ኖሮ ይህን አይደርሱም፣ እዚህ ጋር ያሉበትን አይደርሱም። ስለዛ ንቆ መተው ደግሞ ብዙ መልስ አለው። ዝምታ ብዙ መልስ አለው። ንቃችሁ ተውት። ምንም ይበል ምንም፣ ማንም ስለኔ እኔን መሆን አይችልም። እኔ እኔ ነኝ በቃ፣ ማንም አያቀኝም። ድምፄን እንጂ የሚሰማው ማንነቴን አያውቅም ማንም እዚህ ጋር። ስለዛ እኔ ቦታ አልሰጠው ላሰው።
እኮ ድምቀቴ እኔ እኮ ብዙ ነገሮች እንኳን እነሱና እያንዳንዳችን የሆነ ታሪክ የሆነ ጠባሳ ጥሎብን ይለፍና ያልፋል የምለው እኔ እነሱ የተገናኙ የተጋቡ ቀን ነው አለፈ የምለው እንጂ ያልሆነው ነገር የለም። እያንዳንዱ የሆነ ጠባሳ ሊኖርበት ይችላል። እነሱን በመውደዳችን ምንም ችግር የለም። ያ ምንም አይሞቀንም አይበርደንም። እኔ ግን እንዴት ትዝታና ፈገግ የምልበት ሁላ መጥፎ ጊዜዎችን አሳልፍ ያለው እኔ ልትሽ ራሱ ምክንያቱም በእነሱ እኔ ላይ ያቁኝ መልክ ይሁን ምን ይሁን ብል አክብሬ ያው ኳስ እንደሚገድፍ ሰው መልካችንን ወይም አንድ ሰው follow መልስልኝ ብለሽ እንትን የማያውቅሽ ሰው ይህን ሁላ ጠበቃ ሆነው መጣላታቸው በጣም ይገርመኛል። ክፉ ብትሰሪ እኮ ብትጣሊ ቆንጆ ነው። ጥሩ ነገር ሰርተሽ ስትሰደቢ በጣም ያሳዝናል። ፊዲያ ይስጣችሁ አላህ ሱብሃነሁ ወተዓላ። እኔ ምንም አይመስለኝም፣ ምንም አይሞቀኝ አይበርደኝ። የወታደር ልጅ ነኝ ዛሬም ነገም ነገም ዛሬም ስሞትም የወታደር ልጅ ነኝ ተብዬ ነው። የወታደሯ ልጅ የሞተች እኔ ብለው ነው የሚቀብሩኝ። የከሌ የወታደሯ ልጅ ነው የምባለው እኔ እዛ በሀገር።